ጤና ይስጥልኝ ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁን? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። ዛሬ እንግዲህ በጣም አነጋጋሪ የነበረው የሩሃማ እና የሀብትሽ ጉዳይ እንግዲህ በ live በቀጥታ እንደዚህ በምትመለከቱት መልክ እንግዲህ እውነታውን እንዲያወጣ እሱ በነፃነት መጥቶ እሷ ግን እውነታው ለማውጣት አልመጣችም። ምክንያቱም ሁላችንም የምናውቃት እዚሁ ማህበራዊ ሚዲያ ቲክቶክ ላይ ነው እና ምን ምኖች ተፈጠሩ፣ ማን ነውስ እዚህ ጋር ስህተቱ ማን ጋር ነውስ የሚለውን አብረን እናያለን። ለእኔ ስህተቱ ጎልቶ ታይቶኛል። ምክንያቱም አንድ ሰው ካልዋሸ ሌባ ካልሆነ ቀጥታ በተረዳበት መድረክ በሚያውቀው ሰው ቀርቦ ማስረዳት ይችል ነበር። ስለዚህ ሀብትሽ በኩራት ቁጭ ብሎ ቪዲዮውን ከፍቶ ሲያስረዳ ነበር። ወይዘሪት ሩሃማ አልተገኘችም። እናንተ ምን ትላላችሁ? ወደ ቪዲዮ እንሂድ። ሁላችሁም like፣ share፣ subscribe እያደረጋችሁ ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉ። የሐሰቱ መረጃ ምንድን ነው? እንግዲህ ተመልሻለሁ። ሁላችሁም like share እንዳደረጋችሁ ተስፋ አድርጋለሁ። ወደ መጀመሪያው ቪዲዮ ስንሄድ እንግዲህ ሁሉም ጥያቄዎች ለመጠየቅ ሞክረው ነበረና ልክ እንደዚህ ይኸው።
ቅድም ታች ላውጋውም ጠይቆታል። የጋብቻ ወረቀት በውጭ ጉዳይ ሚኒስቴር ተመቶ ይመጣል፣ እሱን እስታውቃለሁ ብሎታል። እኔ ሶስተኛ ደግሞ የምጠይቀው ይሄ ጉዳይ ሲሆን እሱ ይሄንን ካላወቀ ይሄ የጋብቻ ወረቀት ያው ቅድም ደጋግሞ ስለተናገረው ምንም ልል የማልችለው ነገር በቃ ለእሷ ስል ምንም ነገር አድርግ ብባል የዛን ሰዓት እፈርማለሁ፣ አድርግ የተባልኩትን ነው የማደርገው። ይሄ ልጅ በዚህ ደረጃ ካለ ኩላሊቱን ሰጥቷል። ይሄንን በተመለከተ ሩሃማም ላይ የምፈርደው አንዳችም ነገር የለም። እውነት ንገረኝ ካላችሁ ሩሃማም መዳን ትፈልጋለች።
ልክ ትክክል ነው።
በዛ ሰዓት ላይ ወንጀል ይሁን ምን ይሁን በእሱ ሀሳቤ ውስጥ ምክንያቱም ስቃይ ላይ ነው ያለችው፣ ህመም ላይ ነው ያለችው። ለ4 ዓመት dialysis አድርጋለች።
ይሄ ማለት የጋብቻው ወረቀት የ5 ዓመት የጋብቻ ወረቀት ነው የተደረገው።
ሰዎች ከእሷ ጋር dialysis
እነሱ ከተዋወቁ 3 ዓመታቸው ነው። እሱ ደግሞ የልደት ያላገባ ወረቀት እንዳለው ነግሮኝ ነበር እና እሱን ለማስረዳት ነው እየሞከርን የነበረው እዚህ ጋር።
አንድ ቁጥር ጻፊ ጾጼ የሚለውን።
Private ከሆነ አንችልም። ጂላ ብዬ ቀጥይ። ከዛ ሄርሚ ቅድም አቋርጦሻል። ከዛ ሰላም ጋር ሄድና ሄሉ ጋር እመጣለሁ። ከዛ አንድ አራት ሰው ብቻ አስተናግድና አቆማለሁ።
ፍቄ አመሰግናለሁ። ሁላችሁንም ሰላም ብያለሁ። ሀብትሽዬ በጣም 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 ነው የምናደንቅህ። አይዞ ወንድሜ።
ይሄ እንግዲህ በብዛት ለሱ ያለው ፍቅር እየገለጹ ነበረ።
ያልታመመ ያልተቆጣ የለም። በጣም አመሰግናለሁ ፍቄ።
መልካም። እሺ፣ thank you ጂላ። እሺ፣ ሰላም ከላይ ልስጣትና ወደ ሄርሚ እመጣለሁ። ሰላም ቀጥይ።
በመሀል copy link አድርጉ፣ tap tap አድርጉ፣ አትርሱት። እሱም በ gift የምታግዙ ሰዎች በጣም እናመሰግናለን። እባካችሁ በ gift አግዙት ቢያንስ። አዎ ታውቃላችሁ፣ ፍቅራችሁን ነው የምትገልጹት።
ይሰማል?
አዎ ይሰማል።
አንድ ጥያቄ መጠየቅ ደግሞ ያው ዛሬ እኔ ቤቴን ከፍቼ በአንተ ጉዳይ በጣም ስወያይ ነበር። 12 ሰዓት ጠዋት ቤቴን ከፈትኩ። አሁን አካባቢ ነው ፍቄ ሲከፍት የጠሩኝ የዘጋሁት ማለት ነው። አንድ ወንድማችን መጥቶ ናቲም ያንተ ጓደኛ መጥቶ ነበር እኔ ጋ፣ ሌላም ልጅ መጥቶ ነበር እና ምንድን ነው ያለን? አግኝቼዋለሁ ዛሬ ነው ያለን እና እንደውም ልትደበድቡክ ምናምን ብለው ፖሊስ ጣቢያ ምናምን ፖሊሶች ምናምን እንትን እንዳለክ ነው።
በሚመልስበት መንገድ ብቻ እዩት።
እሱን እውነት ነው ወይስ እውነት አይደለም? እውነት ደግሞ ከሆነ ይሄ ልጅ ጥበቃ እንዲደረግለት፣ በብዙ ነገር ተበድሎ በብዙ ነገር ሆኖ ይሄ ልጅ ደግሞ ማለትም እንዲመታም እንዲደበደብም አንፈልግም እኛ የኢትዮጵያ ሕዝቦች።
በቃ የተቆጠበ ሰው ታውቃላችሁ፣ ቁጥብ ብሎ በቃ ራሱን
ስለዚህ
የመጡ ልጆች ነበሩ፣ ግን ይህን ያህል የሚከበር ነገር ኖሮት አይደለም።
ትክክለኛውን ነገር ብቻ
በቃ just ይሄ እንትኑ ስለተለቀቀ ምናምን ያው ለምን ለቀክ ምናምን ዝም ብሎ በቃ እንደ ወሬ ነው ቀለል አድርገውት በቃ ብዙም አላካበዱትም፣ ጥለውኝ ሄደዋል። ምንም እንትን ያለ ነገር የለም።
ሊመጣብህ ስለሚችል በቃ ማለትም ሁላችሁም ጓደኞችህም ቢሆኑ መጠበቅ አለባቸው አንተን። ማለትም እኔ ቤቴ ላይ ዛሬ እንደ ከፍቼ ይሄን ነገር ስሰማ በጣም ነው ያለቀስኩትም፣ በጣም ነው ያዘንኩትም።
እንግዲህ በትንሹ ያለ ነው እንግዲህ
በጣም ማለት ነው። ማለትም ይሄ
አለብን ብዬ ከሚለው ነው። ከዛ ውጭ ቀጥታ የሚሄደው ጽዮን በጣም ብዙ ጊዜ ጠይቀሻል።
ነገሮች ይፈታሉ ብዬ ስለማስብ
የገባሽውን በጣም አስቸኳይ ሀሳብ ኖሮች ነው ብዬ ስለማምን ለአንቺ ሰጥቼ
እኔ ቅድም ሳይ የነበረው ሀብትሽ በጣም ጀግናና ወንድ ነህ፣ የወንድ ጥግ ነህ። ገባህ አይደለ? የወንድ ጥግ በቃ የመጨረሻ ወንድ የሚባለው ባንተና ባንተ የሚተመን ነው። ወንድ ነህ። ገባህ አይደለ? አንዳችንም አይደለም ለሴት ልጅ አፍቅረን ማለት ነው ለቤተሰብ እንኳን ኩላሊት የማንሰጥ ህዝብ ነን እኛ ማለት። ግን አንተን መተን ደረታችንን ነፍተን አንተ እንደዚህ አድርገህ ምናምን ልንጠይቅ የምንፈልግ ሰው እዚህ ጋር አንዳችሁ ወንድም እንኳን ቸገረኝ ሲልህ እንኳን ይህ ከዚህ የምትሉላ እዚህ ጋር መታችሁ የምትጠይቁት ይሄ እኮ ወንድ እኮ ነው፣ የወንድ ጥግ ነው።
ያው እዚህ ጋር ምክር እየተሰጠው ነው ላደረገው ነገር ለደረሰበት ቀላል ነገር አይደለም እያለፈበት ያለው stress እና ከሱ ከሱ አንጻር ነው።
በቃ ይሄ ልጅ ንጉስ ነው። የምሬን ነው የምልህ፣ ንጉስ ነህ። አንገትን እንዳትደፋ። የወንድ ወንድ ተብለህ አንተ የምር የወንድ ጥግ ማለት አንተ ነህ።
በነገራችን ላይ የዚህ ልጅ በጣም ደስ የሚል ሀሳብ ነው እና wow
ወንድ ማለት አንተ ነህ። ሌላ ወንድ የለም፣ አላየሁም እስካሁን። የምሬን ነው የምልህ። እኔ በጣም እናገራለሁ። ያው ሌላ ቦታ ለሚያውቁኝ ሌላ በሌላ ነው የሚያውቁኝ፣ ግን እዚህ ጋር እንደዚህ ብዬ ስነግር የምር እናቴ ትሙት እኔ እወድሃለሁ። እኔ ያው ወንድ ልጅ ብዬ አላውቅም በህይወቴ። እኔ የምር እናቴ ትሙት እምኮራብህ የወንድ ጥግ ነህ። የወንድ ጥግ በቃ ራስን ቀና አድርገው። ማንም ደግሞ አፉ ሊኖረው አይችልም አንተን መጥቶ ለመጠየቅ። የምሬን ነው የምልህ። ግን አንተ እሱንም ራሱ እሺ ብለህ accept አድርገህ በመመለስ የምር ወንድ ነህ። እናቴ ትሙት ወንድ ነህ። የምር ወንድ ነህ። እና ቅድም ስሜታዊ ነበርኩኝ by the way፣ የምሬን ነው የምልህ። ከቅድም ጀምሬ please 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 እያልኩ ስጨቀጭቅ የነበረው በጣም ስሜታዊ ነበርኩኝ። ማናችሁም እዚህ ጋር መታችሁ እሱን የመጠየቅ መብት የላችሁም። የምሬን ነው የምላችሁ። ኩላሊት እኮ ነው የሰጠው፣ ውሃ አይደለም ብር አይደለም። 50 ሚሊዮን ልትሰጥ ትችላለህ። ግን ራስህን ተቀደህ ኩላሊት ማውጣት ማለት ማንም አያደርገውም። አንዳንዶቻችሁ መታችሁ አማርኛን ልታሳምሩ ፈልጋችሁ ኩላሊት ማንም ይሰጣል፣ ማንም አይሰጥም። ማንም እኔ ለእናቴ አልሰጣትም። ለምን ይኸው መድኃኔዓለምን እናቴ ትሙት፣ ይኸው ገብርኤልን አልዋሻችሁም። እኔ ለእናቴ አልሰጣትም።
እርግጠኛ ነኝ የሁላችሁም ስሜት ይመስለኛል አይደለ?
የምሬን ነው የምነግራችሁ፣ ቀልድ አይደለም። መድኃኔዓለምን ግን ይሄ ልጅ የወንድ ጥግ ነው።
የሁሉም ስሜት ነው ብዬ አስባለሁኝ።
በቃ የወንድ ጥግ ነው።
በዚህ አጋጣሚ እዚህ ላይ የተሳተፋችሁ የስነ ልቦና
እዚህ ጋር መታችሁ መጠየቅም ሆነ
እንግዲህ ያው 2 ደቂቃ ወስደሃል።
ባለሙያዎች እናመሰግናለን።
Thank you መተህ እንግዲህ እንትን ላልከው
የምር brother ንጉስ ነህ። እሺ አባቴ ንጉስ ነህ። ሀብትሽ የሚለውን ቀይረውና ንጉስ ነኝ ብለና brother፣ የምር ንጉስ ነህ፣ ወንድ ነህ።
ይህንን እምልህ ብዙ ነገሮችን የምትወስናቸው ውሳኔዎች እግዚአብሔር የሰጠህን እድል እያበላሸ ነው ብዬ ነው የማስበው። በቃ አሁን ብዙዎች እንደሚሉ ጀግና ነህ፣ ይሄ የማይካድ ነው። ስለዚህ እድል አለህ፣ እድልህን ተጠቀምበት። አብርሃም እድል ባይሰጠው ኖሮ ከጣዖት ቤት ባልወጣ ነበረ። ሙሴ እድል ባይሰጠው ኖሮ ነፍሰ ገዳይነቱ ባልተላቀቀ ነበር። ዳዊት እድል ባይሰጠው ኖሮ ለንስሐ ሞት ባልበቃ ነበር።
እዚህ ጋር ሁላችንም ነበር ፈገግ ያደረገንና
ሰለሞንም እንደዛው እድል ባይሰጠው ኖሮ መቅደሱን ለመስራት ባልተነሳ ነበር። ስለዚህ ድንቅ ማንነት አሊያም ድንቅ ወዳጅ የሚገኘው ከይቅርታ በኋላ ነው። ለራስህ ትልቅ ይቅርታ አድርግና እሷንም ባለችበት በቃ አንተ ትልቅ ህይወት ትልቅ ነፍስ ሰጥተሃታል።
ያው ብዙ አድናቆቶችን አትርፏል። እውነት ለመናገር ግን ደግሞ ይገባዋል ባይ
ከእግዚአብሔር በታች መጠሪያዋ ነህ። መቼም አትረሳውም፣ አንረሳውም።
በጣም
ስለዚህ በዛ ህይወት ውስጥ ነህ አንተ ያለኸው። ስለዚህ እሷ የምትፈልገውን የመረጠችውን አሁን እንደዚህ ደፍነን ባንናገርም አንዳንዴ አእምሯችን ሰው በብርቱ ሰልፍ ውስጥ ማለፍ አለበት እና እሷ ብርቱ ሰልፍ ውስጥ አይደለችም ብዬ ነው የማስበው።
አዎ ብዙ ጊዜ እንግዲህ አሁን ካሉት ውዝግቦች ነው ብር ተሰጥቶት ነው ብዙ ውዝግቦች አሉና እሱን ውዝግብ ለማድረግ ነው።
ምክንያቱም እኛ ቤት ውስጥ መታ ያለቀሰችው ለቅሶ እንደዚህ ይሳካል እንዴ፣ ይሄ ነገር እንዲህ ይሆናል እንዴ በሰው
ኢትዮጵያውያኖች፣ መልካም የሆንን ኢትዮጵያውያኖች ከጎንህ አለን። በእውነት ነው የምልህ፣ እኔ መቼም አልረሳህም እና በጣም እወድሃለሁ፣ አከብርሃለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።
Thank you እንደኬ። እንግዲህ ስሜቷ ነው። የሰው ልጅ by the way አታልቅሱ ከሚሉት አይደለም። የሰው ልጅ ውስጥ ስሜቱን በእንባም በሳቅም በጩኸትም ሊገልጽ ይችላል።
እውነት ነው። በጣም ደስ የሚል እውነት ለመናገር ደስ የሚል
መረበሽ አይደለም፣ እንባ መረበሽ ስላልሆነ
ኩላሊትን ሸጠ ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው?
ይሄ ውዝግቡን ለማጥራት ነው። በነገራችን ላይ እዚህ ጋር ይሄንን የተጠቀምነው የጠየቅነው ማለት ነው።
ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል።
ወንድሟ ማለት ነው።
የእኔም ጓደኞች እንጀራ እናቴ ታናሽ ወንድሜም ሄደው ተካፍለዋል ያንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው እኔ ሮማን ሳቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ፣ ብሩን ባስብ ኖሮ፣ መጀመሪያም ብሩን በልቼ ቢሆን ኖሮ ኩላሊት አልሰጥም ነበር፣ መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር።
Wow! በነገራችን ላይ ንግግሮቹ ቁጥብ ናቸው፣ በሳል ነው። ልክ ሸገር ኢንፎ ላይ እንዳገኛት
መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ
ብዙ ሰው እዚህ ጋር እንዳየሁት እንግዲህ መጨረሻ ላይ ወደ 6000 ሰው አካባቢ ነበረ። ብዙ ሰው እንዳየሁት እዚህ ጋር በጣም ስሜቱን መግለጽ የሚፈልግ የታፈነ፣ አብሶ በሱ ጉዳይ ላይ ብዙ የታፈኑ የታፈኑ የሚመስሉ ሰዎች የነበሩበት፣ በቃ ከገለጹ በኋላ ራሱ የሚሰማቸው ስሜት፣ ይሄንን ምስክርነት በነገራችን ላይ በደንብ አድምጡት።
እሷ ጋር ሊኖር ይችላል።
እዛው ህንድ ላይ አብረው የነበረች ልጅ ናት።
ጠየቀው። ሲከፋው የትም አይሄድም። እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው፣ እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ። አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካኪልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ የማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ።
ኩላሊትን የሚያክል ነገር የሰጠ ሰው ትኬት መቁረጫ ሲያጣ።
እኔ ልጠይቀው ወይ ብዬው አውቃለሁ ወንድምየውን ለምን ቡና ይጠጣል መጥቶ እሱም እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ።
እና ብዙ ድራማዎች አሉ።
እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ።
በነገራችን ላይ ብዙ ብዙ ድራማዎች አሉ። ብዙ ድራማዎች አሉ። ብዙ ልክ እዚህ ጋር መጥቀስ የማንችላቸው ማለት ነው። ብዙ ብዙ ማለት ነው። እና አንዳንዴ የሆነ የሚከብዳችሁ አለ፣ የሚከብዳችሁ። ጂጂ ኪያ መታ ነበር እንዳጋጣሚ፣ በጣም ውስጥ የሚነካ ንግግር አድርጋ እንግዲህ ስጦታ ሰጥታው ነው የወጣችው። እዛ ላይ ብዙ ነገሮች ብላለች፣ ብዙ ነገሮች።
በርታ።
እግዚአብሔር ያክብርልን ነው የምለው። እውነት ሁላችሁንም እዚህ ጋር የነበራችሁ ሰዎች ሁላችሁንም
አምላክ ስላለ እግዚአብሔር ምክንያት አለ እኛን ልታተርፍ ቦታ ላይ የተቀመጥከውና አስተምረህናል።
እዚህ ጋር በጣም
እናመሰግናለን። እግዚአብሔር ካንተ ጋር ነው። ፍቄ በጣም thank you፣ አመሰግናለሁ።
Thank you። ደጋግሜ ነበር የሳብኩሽ እና technical በጣም ነው የማመሰግነው።
እኔም በጣም ነው አመሰግነው። Thank you።
ትልቅ point ነው ያነሳችው እና በዚህ ዘመን አይደለም ኩላሊቱን የሰጠ፣ መንገድ ላይ ዳሌሽ አምሯል ወድጄሻለሁ ያለ ወንድ ልጅ አይን እያጠፋ አሲድ እየደፋ ክላሽ ይዞ መንገድ ዘግቶ ጥይት በሚያርከፈክፍበት ዘመን እሱ ቢሮ ሄዶ
ይሄ ወሳኝ ጥያቄ ነው ብዬ አስባለሁ። እኔ የጠየኩት ነው እና እስቲ አዳምጡ።
ምክንያቱም በጣም ነው ውስጤ የተነካው። ግን አንተን ሰው ከማድረጋችን በፊት ይሄንን ወደ 5 ዓመት ወደኋላ ሄደ የተፈራረምከው ፊርማ ትዳሩ የማይቀጥል ከሆነ ፍቺ ፈጽም። ይቅርታ እንደዚህ ስል፣ ምክንያቱም ሌላ ጣጣ ያመጣብሃል አሁንም ማለት ነው። ይሄን ለማለት ፈልጌ ነው። አመሰግናለሁ። ሌላው ሁሉም ሰው ስለጠየቀው ድጋሚ መጠየቅ አልፈለኩም።
ፍቅዬ፣ ከጃጎ ጋር የተያያዘ አንድ ጥያቄ አለኝ እኔም እና እሱም እንግዲህ ሁላችንም የጋብቻ ጥያቄ ስናቀርብ ወይም የአገባ ያላገባ ሰነድ አውጥተን ነው ሁላችንም የምንለው እና አብትሽ አንድ ጥያቄ አለኝ። 5 ዓመት ወደዛ የትዳር ወይም የጋብቻ ወረቀት አላችሁ። ያንተ ቀበሌ ደግሞ ያላገባ ሰነድ አለ። ካንተ ቀበሌ ትዳርህን አያውቅም።
ይሄ ጥያቄ ጠየቅኩት ላይጠየቅ ይችላል፣ ግን ህጋዊ እንዳልሆነ ጋብቻው ወንድሟ አሰርቶ የመጣው forged ወረቀት እንደሆነ ለማሳየት ነው እንዲታወቅ።
ግልጽ እንዲሆን ስለፈለኩኝ ነው። ያላገባ ወረቀት አለኝ ብለኸኛል። ያንተ ቀበሌ ትዳርህን ካላወቀ እንዴት ነው ይሄ ጋብቻ ወረቀት ሊኖር የቻለው? ትክክለኛ ደግሞ የጋብቻውን ወረቀት ልታሳየን ትችላለህ ወይ? ያላገባው ወረቀት ልታሳየን ትችላለህ ወይ?